ሰላም ጤና፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን በማህበራዊ ሚዲያ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። እንደሚመቿችሁ አልጠራጠርም። በቅድሚያ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጉን አትርሱ። ላለውኝ በቀጥታ ወደ ቪዲዮ። እሺ ቤተሰቦች፣ እንግዲህ ከሰሞኑ መነጋገሪያ ከነበሩ ጉዳዮች ውስጥ የመጀመሪያው እንግዲህ እማማ ዝናሽ ናቸው። እማማ ዝናሽ እንግዲህ ከሰሞኑ አዲስ music ለቀውልናል ማለት ነው። እማማ ዝናሽ እስኪ እንግዲህ የሆነ ዘፈን ዘፍኗል። እሱን remix አድርጎ ደግሞ መታሰቢያ ለቆልናል። እስኪ አብረን እንከታተለው።
ብዬ ተወራርጃለሁ፣ ልጅ አለች ብዬ ተወራርጃለሁ። ብቅ በየማነሽ እረታብሻለሁ።
ታብሻለሁ።
መውደድህ መውደዴ በጋን ተጠንስሶ፣ መውደድህ መውደዴ በጋን ተጠንስሶ፣ ሳንጠጣው ቀረን ሰባራ ፍሶ።
ወይ ጉድ!
ልጅ አለች ብዬ ተወራርጃለሁ፣ ልጅ አለች ብዬ ተወራርጃለሁ።
ተወራርጃለሁ፣ ልጅ አለች ተወራርጃለሁ፣ የማነሽ ረታብሻለሁ።
ብቅ በየማነሽ እረታብሻለሁ ነው ነው።
መታሰቢያ እንግዲህ ቀውጢ አድርጎ ነው ያቀናበረው። በእውነቱ አሪፍ ስራ ነው የሰራው፣ ዘና አድርጎናል ማለት ነው። በመቀጠል እንግዲህ ከሰሞኑን በቲክቶክ viral ከወጡ ቪዲዮዎች ውስጥ እንግዲህ አንድ ልጅ ከች ብሏል ማለት ነው። እስኪ የተለያዩ አዝናኝ ቀልዶችን እየቀለደ ነው። እስኪ ከዛ ውስጥ አንዱን አብረን እንከታተል።
ቀይዋ ቀናት ጭው የለንም እንዴ?
ኧረ brother፣ የሆነ ጭዌ ላጫውትሽ።
እሺ።
ደስ ይለናል።
የአራዳ ልጆች ናቸው ሶስቱ፣ እርቧቸዋል ማለት ነው።
እሺ፣ ራባቸው።
እና በቃ መላምን እንዘይድ ምናምን ሲባባሉ አንዱ ምን እንዳላቸው ታውቂያለሽ? በቃ እኛ አንድ ምግብ ቤት እንግባና ሶስታችንም የተለያየ ቦታ እና እንቀመጥ አላቸው። በቃ እሺ ደስ ይለናል እና የተለያየ እኛ እንደማንተዋወቅ ነው ምናምን ተባባሉልሽና ጀለሶች ያረዱ ገቡ ማለት ነው። ከዛ ጥግ ጥግ ጋር በቃ አንደኛው ምናምን corner ላይ ጠብቆ ምናምን ነገር ቁጭ አለ። አንደኛው ምን እንዳዘዘ ታውቂያለሽ? ቅቅል አዘዘ። አንደኛው ቀይ ወጥ አዘዘ። አንደኛው ጥብስ አዘዘ። ከዛ ቅቅል የበላው ማለት ነው ጨረሰና ብር ተቀባዩ ጋር ቀጥታ ሄደና ማነሽ መልስ ስጭኝ ሲላት፣ እንዴ ምን ሰተኝ ነው መልስ ስትለው፣ ቀይ ወጥ እየበላ ያለው ልክ ነው፣ እኔ እንደሰጠሁሽ ነው እሱ የሰጠሽ ምናምን አለ።
እሺ።
እንዴ አንተም ሰጠው ነው እንዴ የምትለው ስትለው ጥብስ እየበላ ያለው ማለት ነው።
እሺ።
እኔንም አልሰጠኝም ልትይ ነው ብሎ አልወጣም።
አይ ምርጥ ምርጥ creative ነች፣ ደስ የምትል ጨዋታ ናት። እንግዲህ ወደ ብልግናው የሚያደለች ዘና የምታደርግ፣ እንግዲህ አብዛኞቹ ቲክቶክ ላይ ሲመጡ ወይ በብልግና ነው ወይ እንግዲህ መቀመጫ በማሳየት ምናምን ነው የሚፈምሱት። ብቻ እንግዲህ ለየት ብለህ ስለመጣ ተመችተናል። አቡኪ ብላችሁ እንግዲህ ቲክቶክ ላይ follow አድርጉት። በመቀጠል የምናየው ቪዲዮ እንግዲህ ሰሞኑን መንሱር ጀማል ፈገግታ react ላይ ቀርቦ ነበረ። ያው እንግዲህ መንሱር ሁሌ በሚታወቅባት እንግዲህ ሳክሷን ጣል አድርጎልን አልፏል። እሷን ብድግ አድርገው ደግሞ ልጆች meme ተሰርቶበታል። እስኪ እንየው።
ማታ ማታ live ገባለሁ። ይሄ ስላለው ነው ማታ የምገባው እኔ። በዚህ አጋጣሚ ግን ገቢዎችና ጉምሩክ፣ ኢትዮጵያ መንግስት በዚህ ጉዳይ ላይ እንድትሰሩ እፈልጋለሁ። ብር እያገኘን ነው። መንግስት በዚህ ላይ tax system ኡን አስተካክሎ በምን መልኩ እኛም tax ከፋይ እንድንሆን arrange እንዲያደርግልኝ እጠይቃለሁ።
ነው ማነኝ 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 አጨብጫቢ ነኝ።
ማነኝ ማነኝ ማነኝ
መንሱሬ እባክህን እስኪ ቲክቶከሮች ትንሽ እንኳን ይብሉበት። በቃ እያንዳንዱ ላይ እየገባ በቃ ተቆርቋሪ እየመሰልክ መሰከሱ። ኧረ መንሱሬ ተው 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 እንላለን። አንድ ወንድማችን ደግሞ ከሰሞኑ ቲክቶክ ላይ ቀርቦ ማለት ነው በጣም እንግዲህ የምሩን ደብሮታል። እስኪ ምንድን ነው ያስደበረው የሚለውን ነገር እስኪ አብረን እንከታተለው።
እንደዚህ አይነት ውርደት የእውነት በዘራችሁ አይድረስ፣ በማንም ዘር አይድረስ።
እሺ፣ አሜን አሜን።
ትላንትና ምን ሆንኩኝ መሰላችሁ? ቦሌ አካባቢ አንድ ሆቴል ገባሁኝና special ሻይ ጠጣሁ።
ቦሌ ቦሌ እንግዲህ አስቡት።
ከዛ special ሻይን ጠጥቼ ጨረስኩኝና አስተናጋጁ ሲመጣ 100 ብር አውጥቼ ሰጠሁት።
እሺ።
አንድ ላይ bill ይዞ እንዲመጣ ነው እኔ እንደዛ ያደረኩት።
እሺ፣ 100 ብር። እሺ።
ብጠብቀው አይመጣም፣ ብጠብቀው አይመጣም።
Tip ኡን በላው።
20 30 ደቂቃ ጠበቅኩትና እየተናደድኩ እየተበሳጨሁኝ መጣሁ።
እሺ።
ምክንያቱም መልስ አለኝ፣ መልሱን እንደ tip ቆጥሮት ነው ወይ at least አምጥቶልኝ እንትን አይልም።
እንዴት እኔን ሳያስፈቅደ?
እንደዛ ነው እያሰብኩኝ የነበረውና ተነሳው ሄድኩኝ።
ልክ ነው።
Cashier ዋ ጋር አጋጣሚ ቆሞ አገኘሁትና 100 ብር ሰጥቼ ነበር special ሻይ አዝዤ፣ መልስ አልሰጠኸኝም።
እሺ እሺ፣
ተኮሳትሬ ነው የማወራው።
ምን ብሎት ነው?
አሳፈረኝ አይገልጽም።
ምን አለው?
107 ብር ነው የሚመጣው። 7 ብር መጠየቅ እኮ shame ይዞኝ ነው ዝም ያልኩት።
Imagine እንግዲህ አስቡት አስቡት። አሜን አሜን።
ጠላታችሁ ክው ይበል በቃ።
ጠላታችን ክው ይበል።
የምር መሬት ተሰንጥቃ ብትውጠኝ ደስታዬ ነበረ።
ከባድ ነው ከባድ ነው በጣም።
የማደርገው ጠፋኝ፣ የምለው ጠፋኝ፣ ደነገጥኩ። አረ ብትጠይቀኝ እኮ ችግር የለውም፣ እኔ እኮ ስላልመጣህ ምናምን ተንተባተብኩ፣ አፌ ተሳሰረ። 50 ብር አውጥቼ የሰጠሁት መልስ ሰጠኝ ሲል ችግር የለውም ያዘው ምናምን ብዬ መጣውና አንዳንድ ውርደቶች ያስጠላሉ።
አይ እውነት ነው። አንደኛ ሲጀመር brother ምን አስበህ ነው ቦሌ ላይ ሌላ ቦታ እኮ ወረድ ብለህ መጠጣት ትችላለህ። ሲቀጥል ደግሞ ከመኮሳተርና ከመቆጣት በፊት ምንድን ነው ለምን ሂሳብ አትሰጠኝም ብለህ በአግባቡ ብትጠይቀው ከማፈር ከመሳቀቅ ማለት ነው። ለማንኛውም እንግዲህ አስተናጋጁ እውነት እኔ በበኩሌ ያሳፍራል። አሁን እንደዚህ ብሎ መጠየቁ አስተናጋጁ ትልቅ ክብር ይገባል እላለሁኝ። በመቀጠል እስኪ እንግዲህ የምናገኘው ቪዲዮ አንዷ ነች እና ቤተሰቦቿ ተሰብስበው ማታ እንግዲህ የየራሳቸውን ስራ ይሰራሉ። እሷ በመሀል የሰራችው ስራ እስኪ እኔን አስደንግጦኛል። እስኪ እንየው።
ሰላም እንዴት ናችሁ? የቲክቶክ ቤተሰቦች፣ ዛሬ ቤተሰቦቼ ናቸው ሁሉም የየራሳቸው ስራ ላይ ናቸው ያሉት እና በቃ ምንም የሚያውቁት ታሪክ የለም ምን ላደርግ እንደሆነ እና ማለት ነው። ምን ላደርጋቸው ነው መሰላችሁ? የሆነ የሚያስደነግጥ ነገር ከፍቼ ከዛ እስኪ ምን አይነት reaction እንደሚያሳዩ አብረን እናያለን እና በቃ አብራችሁኝ ቆዩ ማለት ነው።
እሺ ቆዩ። ያስቃልም ለእነሱ ደግሞ ያስደነግጣል። በእውነቱ እንግዲህ ከ speaker ጋር አገናኝታችሁ አስቡት። እንዴት ነው እኛ ጋር እንደዚህ ቀልድ ብቀልድ ማጅራቴን ብላ የምጥለኝ። ለማንኛውም ደስ ይላል፣ ያስቃል ማለት ነው። ከሰሞኑ እንግዲህ አነጋጋሪ ከነበሩ ጉዳዮች ውስጥ እንግዲህ አንዱ ጉራጌ ክልል ነው እያሉ ነው። እንግዲህ ጉራጌ ክልል እንዲሆን ተወስኗል ማለት ነው። ያንንም በማስመልከት እንግዲህ ብዙ ቪዲዮዎች እየተሰሩ ነው። ከዚህም በፊት እንግዲህ በ short video መልኩ ለቅቄላችሁ ነበር። እስኪ እንግዲህ ይቺ ደግሞ በጣም ደስታዋን እንግዲህ እንደዚህ አድርጋ celebrate እያደረገች ነው። እስኪ አብረን እንመልከታል።
እንኳን ደስ አላችሁ ውድ ኢትዮጵያ፣ በመላው ዓለም የምትገኙ የጉራጌ ልጆች እንኳን ደስ አላችሁ።
እሺ በሻምፓኝ ነዋ። ለማንኛውም እስኪ እንቀጥላለን።
ከኔ ቤተሰቦች ማንን በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነን።
ኧረ ተው
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
እስኪ ምን ችግር አለው? እስኪ እህቷ ማለት የእሱ እህት ማለት ናት። ይህ ምን ችግር አለው? ኧረ ተው፣ በቀና ነገር ሁሌ negative ነገር ብቻ እያሰብን እንችለዋለን። እስኪ እንቀጥላለን። እንግዲህ በሰሞኑን እንግዲህ እኔን ካዝናኑኝና ካሳቁኝ ቪዲዮዎች ውስጥ ብዙ ጊዜ እንግዲህ ፊልም ሲሰራ ከፊልሙ ጀርባ ያሉ ቀረጻዎች ይኖራሉ፣ እንዴት እንደተሰራ ምናምን ማለት ነው። እና እንግዲህ ሰሞኑን ያገኘሁት ቪዲዮ ደግሞ እነ ዓለም አቀፍ እንግዲህ ብር ሲበትኑ ከኋላ እንግዲህ ቪዲዮ ሲሰራ የተቀረጸበት behind the scene እስኪ እንየው አብረን። እሺ action። እሺ እንደዚህ ብሎ ነው የሚቀርጹላ። መልቀም ነው አባቴ። ብሩን ትበትናለህ፣ ከታች ደግሞ ወርደህ ትሰበስባለህ። ይህ ነው እንግዲህ እንደዚህ እየሰሩ ነው real እያስመሰሉ። ምክንያት እንግዲህ ለእነዚህ የምንለው አንድ ቪዲዮ አንድ ነገር አለ እኔ የምላቸው ማለት ነው።
እግር ብላ አልኩ ብሎ እግር እግር ብላ።
አዎ እንግዲህ ከዚህ የተሻለ የምላቸው ነገር የለም ማለት ነው። ቤተሰቦች እንግዲህ እስካሁን ድረስ ያያችሁት ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ ማለት ነው። ቪዲዮ ከተመቻችሁ like like ማድረጋችሁን አትርሱ። እንዲሁም ደግሞ እስካሁን subscribe ሳታደርጉ የምትከታተሉኝ ካላችሁ subscribe በማድረግ የቻናል ቤተሰብ መሆናችሁን አትርሱ። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ፣ ሰላም ሁኑልኝ። Peace፣ ይመቻችሁ።
በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዝች የተነሳ፣ ፍቅሬን ረሳኋትም በዝች የተነሳ።